የጦር አውሮፕላኑ ከአራት ኪሎ ፋኖ እንዴት መተማን ተቆጣጠረው? ለአማራ ሕዝብ ነጻነት እታገላለሁ የሚለው የፋኖ ኃይል የኢትዮ ሱዳንን ድንበር መቆጣጠሩ የአራት ኪሎን መንግስት አጣብቂኝ ውስጥ ከቶታል ሲሉ የሱዳን እውቅ የመገናኛ ብዙሃኖች ዘግበዋል። የፋኖ ኃይሎች ለኢትዮ ሱዳንን ድንበር መቆጣጠራቸው ለኢትዮጵያ መንግስት ከፍተኛ ስጋትን አጭረዋል ያለው የሱዳን የዜና ወኪል የሆነው ሱዳን ትሪቡን አሁንም ከባድ ተኩስ በመተማ እየተካሄደ ነው ሲል ገልጿል። ከፍተኛ ስጋት ውስጥ የገባው የፌዴራል መንግስትም ወደ መተማና አካባቢው ከአዲስ አበባ ወታደሮችን በተከታታይ እየላከ ይገኛል። የመተማው ጦርነት አሁንም አልበረደም። በመተማው ጦርነት ክፉኛ የደነገጠው የኢትዮጵያ መንግስት ብቻ ሳይሆን የሱዳን መንግስትም ፍርሃት ውስጥ ገብቷል የሚሉት የሱዳን ሚዲያዎች ሁለቱም ሀገራት ወታደራዊ ኃይላቸውን እያጠናከሩ ይገኛሉ ተብሏል። የሱዳን መንግስት ወደ ድንበር አካባቢ ብዙ ቁጥር ያለው ወታደር ልኳል። በተመሳሳይ ከአዲስ አበባ በጦር አውሮፕላን በርካታ ወታደሮችን አብይ አህመድ እንደላከ የሱዳኑ የዜና አውታሮች ዘግበዋል። ሱዳን ትሪቡን በዘገባው የፋኖ ኃይሎች መተማ ከተማን በመቆጣጠርና ኬላውን በመያዝ መላው አማራን የመቆጣጠር ህልም እንዳላቸው ከድንበር አካባቢ ካሉ ሰዎች ተረድቻለሁ ሲል ገልጿል። ሱዳን ትሪቡን በዘገባው የመተማና የኬኬታ አካባቢ ህዝብ የፋኖ ኃይልን ይደግፋሉ ሲል አብይ አህመድ ከሷል ሲል ዘግቧል። የሱዳን ጦር ወደ መተማ አካባቢ ቀርቦ ድንበሩን እንዲጠብቅ ታዟል። የሱዳን ጦር ወደ ድንበር አካባቢ እንዲጠጋ የተደረገው የፋኖ ኃይሎች መሬታችንን እናስመልሳለን እያሉ ስለሚዝቱ ነው ተብሏል። ሱዳንና ኢትዮጵያ በድንበር አካባቢ ይገባኛል የሚል ውዝግብ አላቸው። እስካሁን በሱዳን የተያዘው መሬትም ተመላሽ አልሆነም። የሱዳኑ ፕሬዝዳንት አልቡርሃን ለአልጀዚራ አረብኛ ስለምን መሬት ነው የምታወሩት? መሬቱን የኢትዮጵያ ጠቅላይ ሚኒስትር ሰጥተውኛል ሲሉ መናገራቸው ይታወሳል። መሬቱን አብይ አህመድ ሰጥተዋል አልሰጡም ከኢትዮጵያ በኩል እስካሁን ድረስ የተሰጠ መልስ የለም። አልቡርሃን ግን ለአልጀዚራ መሬቱ ተሰጥቶኛል ማለታቸው ብዙዎችን አስገርሟል። ፋኖ አሁን ወደ መተማ መጠጋቱን ተከትሎ ሱዳን መሬቱን በድጋሜ የፋኖ ኃይሎች ሊወስዱት ይችላሉ የሚል ስጋት ውስጥ ገብታለች። የመተማ ከተማን ፋኖ መቆጣጠሩ የኢትዮጵያ መከላከያ ሰራዊት በብዙ ነገር ኪሳራ ይደርስበታል ያሉት የሱዳን መገናኛ ብዙሃን የፋኖ ኃይሎች የኢትዮ ሱዳንን ድንበር ከያዙ የጦር መሳሪያ እንደ ልብ የሚያስገቡበትን እድል በእጃቸው ውስጥ ያስገባሉ ሲሉ ገልጸዋል። ከዚህም በተጨማሪ የፋኖ ኃይሎች የጉምሩክ ኬላውን ስለሚቆጣጠሩ በሚሊዮን የሚቆጠር ገንዘብ የመሰብሰብ እድል በእጃቸው ያስገባሉ ሲሉ የሱዳን መገናኛ ብዙሃን የኬላውን መቆጣጠር ለፋኖ ምን ያህል ጠቃሚ እንደሆነ አስረድተዋል። የመከላከያ ሰራዊት በበኩሉ የፋኖ ኃይሎች የመተማን ከተማ ተቆጣጥረው ጡንቻቸውን እንዳያፈረጥሙበት የሞት ሽረት ትግል እያደረገ ነው ተብሏል። የሱዳን የመገናኛ ብዙሃን አንድ በዘመናዊና በከባድ መሳሪያ ያልታጀበ ታጣቂ ቡድን እንዴት የሁለት ሀገራትን ድንበር ሊቆጣጠር ቻለ በማለት አግራሞታቸውን በዘገባቸው ገልጸዋል። ሱዳንና ኢትዮጵያ ምክክር እያደረጉ ነው። ሱዳን ትሪቡን በዘገባው የሱዳንና የኢትዮጵያ መሪዎች በድንበር አካባቢ ባለው ጉዳይ ውይይት እያደረጉ ነው። አብይ አህመድም ወደ ቻይና ሲያቀኑ ውይይታቸውን ከአልቡርሃን ጋር ቀጥለዋል። የጀነራል አልቡርሃንና የሌተናል ኮሎኔል አብይ አህመድ ውይይት በሱዳን ድንበር አካባቢ ስላለው ጦርነት ነው ተብሏል። ሁለቱ ወታደራዊ መሪዎች በድንበር አካባቢ ጥብቅ ወታደራዊ ውይይት ያደርጋሉ ተብሎም ይጠበቃል። ጠቅላይ ሚኒስትር አብይ አህመድም ከቻይና አፍሪካ ትብብር ጉባኤ ጎን በጀነራል አብዱል ፈታህ አልቡርሃን ጋር ባለፈው ሐምሌ ካደረግነው ውይይት የቀጠለ ውይይት አድርገናል። በቆይታችንም ሰፋ ያለ መጠነ ርዕይ ባላቸው የሁለትዮሽ እና ቀጠናዊ ጉዳዮች ላይ አተኩረናል ሲሉ ተናግረዋል። ፋኖ መተማን እንዴት ተቆጣጠረ? በመጀመሪያ ለዓለም ሕዝብ ድሉን ያሰሙት የሱዳን መገናኛ ብዙሃንና የተባበሩት መንግስታት ድርጅት ተቋማቶች ናቸው። ሱዳን የፋኖ ኃይሎች መተማ ከተማን ከተቆጣጠሩ በኋላ የሸሹ ወታደሮችን ትጥቅ እያስፈታች ወደ ሱዳን እንዲገቡ አድርጋለች። ሱዳን ትጥቅ እያስፈታች ወደ ሀገሯ እንዲገቡ የፈቀደችላቸው የኢትዮጵያ መከላከያ ሰራዊትና የፌዴራል ፖሊስ አባላትን ነው። የመንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ወይም ኦቻ የሚያስተዳድረው ሪሊፍ ዌብ ድረገጽ እንዳስነበበው ካርቱም መተላለፊያውን የዘጋችው የኢትዮጵያ መከላከያ ሰራዊትና የፋኖ ታጣቂዎች ውጊያው አካባቢ ነው የሚል ነው። በመተማ የሚገኙ የሱዳን ስደተኞች የፋኖ ታጣቂዎች ከተማዋን በቁጥጥር ስር መዋላቸውን ለሱዳኑ ሬዲዮ ዳባንጋ መናገራቸውንም ድረገጹ ጠቁሟል። በከተማዋ ለቀናት የተካሄደው ከባድ ውጊያዎች ሱቆች እንዲዘጉና የውሃና የምግብ አቅርቦትን ለ2 ቀናት እንዲቋረጥ ማድረጉን ስደተኞቹ ለሬዲዮ ጣቢያው ገልጸዋል። የጸጥታ ሁኔታውን የረድኤት ድርጅቶችም የመጠጥ ውሃና ምግብ ለማቅረብ እንዳይችሉ እንቅፋት መሆኑ ነው የተነገረው። ኢትዮጵያ ውስጥ የሚኖሩ የሱዳን ስደተኞች የደህንነትና የመሰረታዊ አቅርቦቶች ችግር እንዳለባቸውም ተናገሩ። የሱዳን አልገዳሪፍ ግዛት አስተዳደር 2716 ሱዳናውያን ስደተኞች ወደ ሱዳን ተመልሰው በኤል ጋላባት ከተማ በሚገኝ መጠለያ ካምፕ እንዲሰፍሩ መደረጉን እሁድ ነሐሴ 26 2016 ዓ.ም አስታውቆ ነበር። የግዛቷ ጊዜያዊ አስተዳዳሪ ሌተናል ጀነራል ሞሐመድ አህመድ ሐሰን የደህንነት ስጋት አለብን ያሉት ሱዳናውያን ስደተኞች በፈቃዳቸው በተመድ የስደተኞች ከፍተኛ ኮሚሽን እና በኖርዌይ የስደተኞች ምክር ቤት ትብብር ወደ ሀገራቸው መመለሳቸውን አንስተዋል ይላል የሪሊፍ ዌብ ድረ ገጽ። የሱዳን ጦርና የፈጥኖ ደራሽ ኃይሉ RSF ባለፈው ዓመት ውጊያ መጀመራቸውን ተከትሎ በሺዎች የሚቆጠሩ ሱዳናውያን ወደ ኢትዮጵያ ገብተዋል። ጦርነትን ሸሽተው ወደ ኢትዮጵያ ወይም አማራ ክልል የገቡት ሱዳናውያን የኢትዮጵያን መከላከያ ሰራዊትና የፋኖ ታጣቂዎች ውጊያ እንዲሁም የሽፍቶች ጥቃት ፈተናቸውን እንዳበዛባቸው ሲገልጹም ቆይተዋል። በቅርቡም አውላላ ከተባለው የስደተኞች ጣቢያ 2500 ሱዳናውያን ወደ ሀገራቸው መመለሳቸው የሚታወስ ነው። የኤል ገዳሪፍ አስተዳደር ከኢትዮጵያ የሚመለሱትን ሱዳናውያን ስደተኞች በድንበር ከተማዋ ኤል ጋላባት ሶስት ካምፖችን በማቋቋም ለመቀበል ከመንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ጋር ስምምነት ላይ መድረሱንም ዘገባው ለትውስታ አንስቷል። የሱዳኑ ሬዲዮ ዳጋምባና የኦቻው ሪሊፍ ዌብ ድረ ገጽ ላስነበቡት የኤል ገዳሪፍ መተላለፊያ መዘጋት ጉዳይ የኢትዮጵያ መንግስት እስካሁን የሰጠው አስተያየት የለም። የመተማው ጦርነት አሁንም እንደቀጠለ ነው። ከአዲስ አበባ በጦር አውሮፕላን ወደ መተማና አካባቢው ተጨማሪ ወታደር እየተላከም ይገኛል። ሱዳን ወታደሮቿን እያጠናከረች ትገኛለች። በአማራ ክልል ምዕራብ ጎንደር ዞን መተማ ወረዳ በመንግስት ኃይሎችና በፋኖ ታጣቂዎች መካከል ውጊያ እንደገና መቀስቀሱን ከነዋሪዎች መስማቱን ጠቅሶ ዶቼ ቬለ ዘግቧል። ትላንት ከቀኑ 11 ሰዓት ጀምሮ በመተማ ከተማ በተለያየ አቅጣጫዎች በሁለቱ ወገኖች መካከል የተኩስ ልውውጥ እንደነበር ነዋሪዎች መናገራቸውን ዘገባው አመልክቷል። የፋኖ ታጣቂዎች ከማክሰኞ ጀምሮ ሽንፋ የተባለችውን ሌላ የመተማ የወረዳ ከተማ ይዘው እንደሚገኙም ዘገባው ጨምሮ ጠቅሷል። በአማራ ክልል የሚንቀሳቀሱት የፋኖ ኃይሎች ኢትዮጵያን ከሱዳን ጋር የሚያዋስናትን መስመር በመቆጣጠር የምግብ ሸቀጣሸቀጥና ነዳጅ እንዳይገባ በማድረግ ወታደራዊ እንቅስቃሴውንም በመያዝ የአማራ ክልልን ሙሉ በሙሉ ለመቆጣጠር በማለም መስመሩን መቆጣጠራቸውን የመረጃ ምንጮች ነግረውኛል ያለው ሱዳን ትሪቡን፣ የመተማ ዮሐንስ በርካታ ነዋሪዎችና ነጋዴዎች ለፋኖ ኃይሎች ስለሚደግፉ ከተማዋን እንዲቆጣጠሩ ማመቻቸታቸውንና ድጋፍ ማድረጋቸውን ምንጮች ነግረውኛል ሲል በዘገባው አስረድቷል። ማክሰኞ ዕለት ከሱዳን ጋላባት 15 ኪሎ ሜትር ርቀት ላይ በምትገኘው የኢትዮጵያ ኮኬት ግዛት በፋኖ ኃይሎችና በኢትዮጵያ መከላከያ ሰራዊት መካከል ከባድ የጦር መሳሪያ በመጠቀም ከባድ ጦርነት እየተካሄደ እንዳለ ሱዳን ትሪቡን በዘገባው ገልጿል። ይህም ጦርነት በሱዳን ድንበር አካባቢዎች ድረስ እንደሚሰማና ሱዳን ትሪቡን በዘገባው አስረድቷል። የኢትዮጵያ መከላከያ ሰራዊትና የፋኖ ኃይሎች ከባድ ውጊያ በኢትዮጵያ ድንበር አካባቢዎች ስጋትን እንዲጭር ሆኗል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ወታደራዊ ማጠናከሪያዎችን ከኢትዮጵያ ዋና ከተማ አዲስ አበባ በኢትዮጵያ የጦር አውሮፕላኖች በኩል ወደ ሻሂዲ ግዛት የላኩ ሲሆን፣ ማጠናከሪያዎቹ ወደ ኮኬት አካባቢ ዘልቀው በመግባት የፋኖ ሚሊሻዎችን በእግረኛ ወታደራዊ ክንፍና በከባድ የጦር መሳሪያዎች እንዲሁም በመድፍ የመልሶ ማጥቃት ስራ እየሰሩ እንደሆነ የሱዳን የዜና አውታሮች አስታውቀዋል። በጦር አውሮፕላንም ከአዲስ አበባ በርካታ ወታደሮች ወደ ሱዳን እንደገቡም ከሱዳን ትሪቡን ዘገባ መረዳት ተችሏል። እንደ ሱዳን ትሪቡን የዓይን እማኞች ገለጻ ከሆነ ከሱዳን ጋላባት አጠገብ በምትገኘው የመተማ ከተማ ነዋሪዎች ላይ ከፍተኛ ሽብርና ፍርሃት ሰፍኗል። በሁለቱ ወገኖች መካከል እየተካሄደ ያለውን ጦርነት በመፍራት በሺዎች የሚቆጠሩ ኢትዮጵያውያን የኮኬት ተወላጆች ወደ ሱዳን ግዛት መሰደዳቸውን የአካባቢው ምንጮች ለሱዳን ትሪቡን ገልጸዋል።
Get my fill, fill, fill. You're like a pill, pill, pill to get my